ሰላም ጤና ይስጥልኝ የ Health Psychology channel ቤተሰቦች እንዴት ናችሁ? በቅድሚያም እንኳን ወደዚህ ቻናል በደህና መጣችሁ እያልኩኝ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። እንዲሁም ደግሞ የምሰራቸው ቪዲዮዎች ለሌሎች እንዲደርስ like እና share ማድረጎን አይርሱ። በዛሬው ቪዲዮአችን የምንመለከተው ፍቅረኛሽ ወይም ባለቤትሽ ለወሲብ ብቻ እንደሚፈልግሽ የሚጠቁሙ 12 ዋና ዋና ምልክቶችን የምናይ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ብዙ ሴቶች ፍቅረኛቸው ወይም የትዳር አጋራቸው ለወሲብ ብቻ እንደሚፈልጋቸው ማወቅ ይፈራሉ። ነገር ግን ይህ ያለ እውነታ ነው። አንዳንድ ወንዶች ፍቅረኛቸውን ለወሲብ ብቻ ይፈልጋሉ። ይህም ማለት ፍቅር ልባቸው ውስጥ የለም ማለት ነው። አንዳንድ ወንዶች የግብረ ስጋ ግንኙነት ለመፈጸም የሚቻለውን ሁሉ ይናገራሉ እናም ያደርጋሉ። ይህም ብዙውን ጊዜ ስለ ዓላማቸው መዋሸትን ይጨምራል። ሳይወድሽ ወድሻለሁ፣ ሳያፈቅር አፈቅርሻለሁ በማለት ስሜቱን በውሸት ይገልጻል። እናም ዛሬ ፍቅረኛሽ አንቺን ለወሲብ ብቻ እንደሚፈልግሽ የሚጠቁሙ ምልክቶችን ከዚህ በመቀጠል እናያቸዋለን። አንደኛ፣ ስለ አንቺ ለማወቅ አይፈልግም። ይህ ዋነኛው ምልክት ነው። ፍቅረኛሽ አንቺን የሚወድሽ ከሆነ እና ፍቅር ውስጥ ካለ ስለ አንቺ ሕይወት የበለጠ ማወቅ ይፈልጋል። እናም ስለ ሕይወትሽ፣ ባህሪሽ፣ ስለ ቤተሰቦችሽ፣ ስለምትወጃቸው ነገሮች ይጠይቅሻል፣ አንቺን ማወቅ ስለሚፈልግ። ነገር ግን ለወሲብ ብቻ የሚፈልግሽ ወንድ ስለ አንቺ ሕይወት ግድ አይሰጠውም፣ ጥያቄዎችንም አይጠይቅም። ወሲብ የሚፈልግ ወንድ ስለ ፍቅረኛው ሕይወት ማወቅ አይፈልግም። በተጨማሪም ደግሞ መልክሽን ወይም የሰውነት ቅርጽሽን ብቻ ያደንቃል። ስለዚህ ፍቅረኛሽ ስለ አንቺ እንዲሁም ስለ ሕይወትሽ የማይጠይቅሽ ከሆነና ትንንሽ ጥያቄዎችን እየጠየቀሽ እንደሆነ ካስተዋልሽ እሱ ምናልባት ወሲብ መፈጸም ብቻ ይፈልጋል ማለት ነው። ይህ እጅግ አመላካች ነጥብ ነው። ሁለተኛ፣ አንቺን በቤት ውስጥ ብቻ ማግኘት ይፈልጋል። ቤት ውስጥ ሲሆኑ ሁል ጊዜ የግብረ ስጋ ግንኙነት ማድረግ ይቻላል። በዚህም ምክንያት ብዙ ወጪ ማውጣት አይፈልግም። ነገር ግን አንድ ወንድ አንቺን ከልብ የሚፈልግ ከሆነና አንቺን እንደ ፍቅረኛው የሚመለከትሽ ከሆነ ወደ ሁሉም ቦታ ሊወስድሽና ሁሉንም አይነት እንቅስቃሴዎቹን ከአንቺ ጋር ማድረግ ይፈልጋል። ሶስተኛ፣ ስለ ወደፊት ሕይወታችሁ ማውራት አይፈልግም። ስለ አንቺ ያለው ስሜት ምን እንደሆነ ስትጠይቂው ወይም ስለ ወደፊታችሁ ሕይወት ስትጠይቂው በጭራሽ መልስ አይሰጥም። የዚህ ምክንያቱ አንቺን ለጊዜያዊ ነገር እና ለወሲብ ስለሚፈልግሽ ነው። በግልጽ አይነግርሽም፣ ምክንያቱም ጥለሽው እንድትሄጂ ስለማይፈልግ። በሌላ በኩል ለአንቺ ያለውን እውነተኛ ስሜት አይነግርሽም፣ ሊዋሽሽ ይችላል። እናም ግንኙነታችሁን በማስመሰል ለማቆየት ይሞክራል። አራተኛ፣ ከአንቺ ጋር አብሮ ማደር አይፈልግም። ወሲብ ብቻ የሚፈልግ ወንድ አብሮ የማደር ፍላጎት አይኖረውም ወይም ሁልጊዜ በማለዳ ይነሳል። ምክንያቱም አብሮሽ ማደሩ እንዲታወቅበት አይፈልግም። ሌሊቱን ለማደር የማይፈልግ ከሆነ ወይም እንዲቆዩ ካልፈቀደ ስለ አንቺ ያለው ሐሳብ በጣም ግልጽ ነው። ነገር ግን ይህ በሁሉም ወንዶች ላይ የሚታይ ባህሪ አይደለም። አንዳንዶች ማለዳ የመነሳት ልምድ ሊኖራቸው ስለሚችል ማለት ነው። አምስተኛ፣ ንግግሮቹ ሁልጊዜ ወሲባዊ ናቸው። በሆነ መንገድ አንቺ ስለ ሌላ ነገር እያወራሽ ቢሆንም ለእያንዳንዱ ውይይት ሁልጊዜ ጾታዊና ወሲባዊ ነገር ያነሳል። ቁም ነገር ወሬዎች ቢሆኑም እንኳን በተቻለው መንገድ ርዕሱን ወደ ወሲባዊ ይቀይራል። ስለ አንቺ አስተሳሰብና ሐሳቦች እሱን አያሳስበውም።
ፍላጎቱ ወሲብ ከሆነ። ስድስተኛ፣ አንቺን ማግኘት የሚፈልገው ምሽት ላይ ብቻ ነው። ለራት ብቻ መገናኘት ከፈለገ እና የሚቀጥርሽ ማታ ላይ ከሆነ ለወሲብ ይፈልግሻል ማለት ነው። አንድ ወንድ አንቺን ከልብ የሚፈልግ ከሆነ ከአንቺ ጋር ጊዜ ማሳለፍ ይፈልጋል፣ ፍቅሩንም ሊያሳይሽ ይሞክራል። ነገር ግን አንቺን ለወሲብ ብቻ ሲፈልግ እና ያን ያህል የማይወድሽ ከሆነ ምሽት ላይ ሊያገኝሽ ይመርጣል። ለምን? ምክንያቱም የመኝታ ሰዓት በጣም በፍጥነት ስለሚቃረብና ከአንቺ ጋር ማደር ስለሚፈልግ። ሰባተኛ፣ ልዩ ስሜት እንዲሰማሽ አያደርግም። እዚህ ላይ ሁለት ጥያቄዎች አነሳለሁ። አንደኛው፣ ፍቅረኛሽ ለመጨረሻ ጊዜ ልዩ ስሜት እንዲሰማሽ ያደረገው መቼ ነው? ምክንያቱም አንድ ወንድ ሴትን ሲወድ ቢያንስ በመጀመሪያዎቹ 2 ዓመታት ውስጥ ለእሷ የሚችለውን ሁሉ ማድረጉን ይቀጥላል። ሌላው ጥያቄ ደግሞ እሱ በግንኙነት መጀመሪያ ወይም ትውውቃችሁ ላይ ብቻ አንቺን ለማስደሰት ጥረት አድርጓል ወይስ አሁንም አንቺን ደስተኛ ለማድረግ ጥረት እያደረገ ነው? ለአንቺ ፍቅር ያለው ወንድ ሁሌም ለስሜትሽ ይጨነቃል፣ እንድትከፊበት አይፈልግም። እናም በየዕለቱ ስሜትሽን ይጋራል፣ ደስተኛም እንድትሆኚ ይጥራል። ስምንተኛ፣ ለወሲብ ሲፈልግሽ ብቻ ያገኝሻል ወይም ይደውላል። ይህም ማለት በሌላ ጊዜያቶች ይርቅሻል ማለት ነው። ፍላጎቱ ወሲብ ብቻ ከሆነ በፈለገው ሰዓት አንቺን ያገኝሻል። ስሜቱ ከባድ ቢሆንም ምናልባትም ሌሎች ሴቶችን እያገኘ ሊሆንም ይችላል። እናም ምክንያቱን ልትጠይቂው ይገባል። ወሲብ ስሜት ነው፣ ድንገት የሚመጣ ስሜት ሁሌም አይዘልቅም። ፍቅር ግን ጊዜያዊ ሳይሆን ዘላለማዊ ነው። እናም ቀን እየቆጠረ የሚያገኝሽ ከሆነ የፍቅር ምልክት አይደለም ማለት ነው። ዘጠነኛ፣ የግብረ ስጋ ግንኙነት ወይም ወሲብ ከፈጸማችሁ በኋላ ወዲያውኑ ሰውነቱን ይታጠባል። ይህ ቀላል ሊመስል ይችላል። ነገር ግን አንዳንድ ወንዶች ከሴት ጋር የግብረ ስጋ ግንኙነት ከፈጸሙ በኋላ ለመላቀቅ ሻወር ይወስዳሉ። ምክንያቱም ከወሲብ በኋላ ያለውን ክፍል ማለትም መነጋገርና መተቃቀፍን ለማስወገድ ሻወርን ይመርጣሉ። ለዚህም ምክንያቱ የሚፈልገውን ስላገኘ ነው። ብዙ ሰዎች ራሳቸውን ትንሽ ለማጽዳት የግብረ ስጋ ግንኙነት ከፈጸሙ በኋላ መታጠብ ይወዳሉ እና ያ ጥሩ ነው። ነገር ግን ትንሽ ንግግር ሳታደርጉ ወዲያውኑ ወደ ሻወር መሄድ የስሜት ፍላጎትም ብቻ ነው የሚጠቁመው። አስረኛ፣ የወር አበባ ላይ ባለሽ ጊዜ አንቺን ማግኘት አይፈልግም። ሴትን ለወሲብ የሚፈልጉ አብዛኞቹ ወንዶች የወር አበባ ላይ ባለች ጊዜ አይገናኟትም። የመጀመሪያ የወር አበባሽን ቀን ሲያውቅ ይርቅሻል። አፍቃሪሽ ወንድ ትክክለኛ የልደት ቀንሽን ወይም የሰርጋችሁን ቀን ሲያስታውስ፣ ወሲብ የሚፈልግ ደግሞ በተቃራኒው የወር አበባ ቀንሽን ያውቀዋል። ይህም አስገራሚና አስቂኝ ምልክት ነው። 11ኛ፣ ወሲብ ሳይፈጽሙ ሲቀሩ ይበሳጫል። ዛሬ ደክሞኛል፣ ማድረግ አልፈልግም፣ ጠዋት ስራ ነኝ፣ በጠዋት መነሳት አለብኝ ብትይው የሚወድሽ ከሆነ ይህን ስሜትሽን ይቀበላል ወይም ይረዳሻል። ነገር ግን ፍቅረኛሽ ለመተኛት ብቻ የሚፈልግሽ ከሆነ ይህ ያናድደዋል። ምክንያቱም ምሽቱን ስለምታበላሽበት። በትክክል የሚያፈቅርሽ ባል ወይም ፍቅረኛሽ ግን ለስሜቶችሽ አብዝቶ ይጨነቃል። 12ኛ፣ ከአንቺ ጋር በውጪ መታየት አይፈልግም። ይህም ማለት ከአንቺ ጋር ወደ የልደት ቀን ግብዣዎች መሄድ አይፈልግም። እጆችሽን ይዞ አብሮ መሄድ አይፈልግም። ከጓደኞቹ ጋር ሊያስተዋውቅሽ አይፈልግም። እናም በግንኙነታችሁ ውስጥ በመደበኛነት የምታደርጉትን ሁሉንም ነገሮች ማስወገድ ይመርጣል። እንደ እውነተኛ ግንኙነት እንዲሰማው አይፈልግም። በየትኛውም ቦታ ከአንቺ ጋር መታየት ፍላጎቱ አይሆንም። በመጨረሻም እንግዲህ ሁሉም ወንዶች ባይሆኑም አንዳንዶቹ ሴትን ወይም ትዳራቸውን ለወሲብ ብቻ የሚያደርጉት እና ፍቅራቸውን በወሲብ ብቻ መግለጽ የሚፈልጉ አሉ። ይህ ታዲያ አደጋ ያለው ነገር ነው። ምክንያቱም ወሲብ ማለት ከሰውነት አሊያም በመልክ ከመማረክ የሚመጣ ስሜትና ፍላጎት ነው። ፍቅር አይደለም ወይም ፍቅርን አይገልጽም። እነዚህ ነገሮች ደግሞ ጊዜያዊ ናቸው። መልክም የሰውነት አቋምም በጊዜያት ሁሉ የሚጠፉ ናቸው፣ ማለት ዘላቂ አይደሉም። ስለዚህ የወሲብ ስሜቱም አብሮ ይጠፋል ማለት ነው። እናም ሁሌም ግንኙነቶች በፍቅር እንጂ በወሲብ ባንመሰረታቸው መልካም ነው። የዕለቱ መልእክታችን ነው። ክቡራን አድማጮች፣ ለዛሬ ያቀረብኩላችሁ መረጃ ይህን ይመስላል። እንደሚጠቅማችሁና እውቀት እንዳገኛችሁበት ተስፋ አደርጋለሁ። ቪዲዮውን like እና share ማድረግ እንዳይረሳ። በሌላ የመረጃ ቪዲዮ እስክንገናኝ ቸር ያቆየን። ቻው።